በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተባላችሁ ውድ የክርስቶስ ቤተሰቦች እንደምን ሰነበታችሁ? እንግዲህ እግዚአብሔር ሚስጥሩን ጥበቡን እንደገለጸልን መጠን ዛሬ የምናየው ስለ አገራችን ስለ ኢትዮጵያ በተለይም ስለ ኦርቶዶክስ እምነት አመጣጥ አጠር ያለች ሀሳቦችን ለማንሸራሸር እንሞክራለን። ስለዚህ እንግዲህ ኢትዮጵያ ሀገራችን በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንግዲህ ትልቅ አስተዋጽኦ ለሀገሪቷ አበርክታለች። የኢትዮጵያ ኦርቶዶክስ ተዋሕዶ ያበረከተችው አሁንም አገሪቷ ኢትዮጵያ እየተጠቀመች ያለችው ነገር ነው ማለት ነው። ይሄ እንግዲህ ማለት ራሱን የቻለ መነሻ አለው። እንዴት ለሚለው እንግዲህ ኢትዮጵያን ብዙውን ጊዜ የጁዲዮ የክርስትና እምነት ባህል ያላት ጥንታዊት ሀገር ስትሆን የክርስትና እምነት ተከታዮች በብዛት የሚገኙባት ናት። ማን? ኢትዮጵያ ማለት ነው። ስለዚህ ይሄ ማለት እንግዲህ አስገራሚው ታሪክ ነው። ድንቅ ስልጣኔዋ፣ ባህልና ሃይማኖታዊ የሆነ የሕዝቦቿ አኗኗር ልዩ ያደርጋታል። በኦሪት ዘፍጥረት እንደተጻፈው የሁለተኛ ወንዝ ስም ጊዮን ነው። እርሱም የኢትዮጵያ ምድር ሁሉ ይከባል። ዘፍጥረት ምዕራፍ 2 ከቁጥር 13 ላይ የምናገኘው ማለት ነው። በዳዊት መዝሙር ደግሞ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ይህን ደግሞ በመዝሙር 67 ከቁጥር 31 ላይ ከመጽሐፍ ቅዱስ ሌላ በብዙ የታሪክ መዛግብትና መጽሐፍት ላይ ያሉ ኢትዮጵያ ተዘግቧል። በተጨማሪ ታሪካዊ archaeological ግኝቶችም የሚያስገርሙ ሀቆችን ስለ ኢትዮጵያ እየገለጹ ነው። ኢትዮጵያ የራሷ የሆነ ፊደል ከነአጻጻፏ ስርዓቷ ጋር ያላት ብቸኛዋ የአፍሪካ ሀገር ናት ማለት ነው። ስለዚህ ጥንታዊ የግሪክ ባለቅኔዎች፣ ገጣሚዎችና የታሪክ ጸሐፊዎች ስለ ኢትዮጵያ ብዙ ተናግረዋል። ስለ ኢትዮጵያ ብዙ ነገር ጽፈዋል። ከእነዚህ መካከል ለምሳሌ ሆሜር ስለ አገሪቱና ስለ ሕዝቡ ሲገልጽ እንከን የሌለባቸው ዘሮች ሲል፣ ሄሮዶቱስ ደግሞ የኢትዮጵያ የመልክዓ ምድር አቀማመጥ እንዲህ ሲል ገልጾታል። ከግብፅ በስተደቡብና የቀይ ባህር አካባቢ ይዞ እስከ ህንድ ውቅያኖስ የሚጠጋ ግዛት ነው። ስለ ሕዝቡም ሲናገር የረጅም ዕድሜ ባለጸጎች እውነተኛ የሆኑ ሕዝቦች ናቸው ሲል እራሱ መስክሮልናል ማለት ነው። እንግዲህ ይሄ በብሉይ ኪዳን ንግሥተ ሳባ ንጉሥ ሰለሞን ለመጎብኘት ወደ ኢየሩሳሌም ያደረገችው ጉዞ በአንደኛ ነገሥት ምዕራፍ 10 ከቁጥር 1 እስከ 13 ላይ ተጽፎ ስናገኘው በኢትዮጵያውያን ዘንድ ይህ ጉዞ ብሉይ ኪዳን በኢትዮጵያ እንዲስፋፋ ያደረገና የንጉሥ ሰለሞንና የንግሥት ሳባ ልጅ የሆነው ቀዳማዊ ምኒልክ ጽላተ ሙሴ ወደ ኢትዮጵያ እንዲመጣ ያደረገው ነው ተብሎ ይታመናል ማለት ነው። ልብ በሉ እንግዲህ ምን ያህል እንግዲህ ኢትዮጵያ ለእምነቷ ትልቅ ትኩረት እንደምትሰጥ፣ ምን ያህል እንግዲህ የኦርቶዶክስ እምነት ለኢትዮጵያ ትልቅ አስተዋጽኦ እንዳደረገች። ዛሬ ግን ስናይ ብዙ ነገሮች፣ ብዙ መከራ፣ ብዙ ስቃይ ይመጣባታል። ይሄም እንግዲህ እኛም በመልካም ሕይወት ላይ ስንኖር፣ በመልካም መንገድ ላይ ስንጓዝ ብዙ መከራ፣ ብዙ ፈተና እንደሚመጣብን መጠበቅ አለብን። አንድ ወርቅ ወርቅ ነው ሊያሰኘው የሚችለው ከእሳት ተፈትኖ ካለፈ በኋላ ነው። እኛም ክርስቲያኖች ልንባል ምንችለው ልክ በፈተና ተፈትነን ፈተናውን ስናልፍ ነው ማለት ነው። ስለዚህ ከዚያን ጊዜ በኋላ የአይሁድ እምነቶች ስርዓት አምልኮ የሕዝቧ እምነትና የቀን ተቀን ኑሮ መመሪያ ሆኗል ማለት ነው። በቀዳማዊ ምኒልክ የተመሰረተው የአክሱም ስርወ መንግስት ተብላ ስትታወቅ ነበር። በተጨማሪ ብዙ የታሪክ መረጃዎች እንደሚያስረዱት በኢትዮጵያ ነፃ መንግስት የተመሰረተው ከ4522 ከክርስቶስ ልደት በፊት ነው። የዛሬቱ አክሱም የጥንታዊት ኢትዮጵያ ዋና መዲና፣ የስልጣኔ መገኛና የክርስትና እምነት መዋለጃ እንደሆነች ዛሬ የሚታዩት የህዝቡ አኗኗርና ሃይማኖታዊነት ታሪካዊ ቅርሶችን የቆሙት ሐውልቶቿንና ልዩ ልዩ የስነ ጥበብ ስራዎቿ ሲመሰክሩ አክሱም አሁንም ዋነኛ የሃይማኖት መንጸባረቂያ ቅድስት ቦታ ተብላ ትጠራለች በኢትዮጵያ ኦርቶዶክስ ተዋሕዶ ስርዓት መሰረት ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ሊቃውንቶችን የተማሩ ቀሳውስቶች ያላት ሲሆን በአሁኑ ጊዜ ቁጥሯቸው ከ30 ሺህ በላይ የሆኑ አብያተ ክርስቲያናት ከ300 ሺህ በላይ የሚሆኑ ቀሳውስቶች፣ ወደ 45 ሚሊዮን የሚጠጉ ምዕመናን ያላት ሀገር ስትሆን፣ ከዚህም ከምስራቃውያን የኦርቶዶክስ ሃይማኖት ተከታይ ሀገሮች በምዕመናን ብዛት ቀዳሚነትን ስፍራ ይዛለች ማለት ነው። ማናት እሷ ማለት ነው? ኢትዮጵያ ማለት ነው። ስለዚህ እንግዲህ ኢትዮጵያ ከአፍሪካም ደረጃ ማለት እንችላለን። በአፍሪካም በተለይ በኦርቶዶክስ እምነት ተከታዮች በብዛት ያላት ብቸኛዋ ኢትዮጵያ ናት። ይህም ብቻ አይደለም፣ ኢትዮጵያ ለየት የሚያደርጋት ከአፍሪካ የራሷን የቻለ ፊደል ያላት፣ የራሷን የቻለ ቋንቋ ያላት፣ የራሷን የቻለ ስርዓት ያላት ናት ኢትዮጵያ ማለት። ስለዚህ እንግዲህ ብዙ ጊዜ በአእምሮቻችን ላይ አንዳንድ ጥያቄ የሚፈጥርበት መንገድ ሊኖር ይችላል። እሱም ምንድን ነው? እሱ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት አመጣጥ ምንድን ነው ለሚለው እንግዲህ እስካሁን ድረስ በዘረዘርኩላችሁ መሰረት ላይ ነው የሚወሰነው ማለት ነው። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባ። ወስብሐት ለእግዚአብሔር አሜን።